አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ በተለመደው በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊ ዜናችን እነሆ ተጀምረዋል። የዜናችንና አበይት ነጥቦች አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ አዲስ አበባ 4 ኪሎ ሲመለሱ የገጠማቸው ከእስከዛሬው የተለየ ገጠመኝ በዜናችን ይዳሰሳል። የአማራ ብሔራዊ ንቅናቄ አብን ከጥቂት ሰዓታት በፊት በሰጠው መግለጫ በወለጋ የተለያዩ አካባቢዎች ማንነትን መሰረት ባደረገ መስፈርት ለተፈጸመው ጥቃት እስከ ፌዴራል መንግስት ድረስ ያሉ ባለስልጣናት ይጠይቁልኝ ብለዋል። አብን የአስቸኳይ ጊዜ አዋጅ እንዲታወጅም በመግለጫው ይፋ አድርጓል። ዝርዝሩን በዜናችን እናጋራችኋለን። ራሱንና ቤተሰቡን በጥይት ገለው አጠፋ የተባለውን አርቲስት ጉዳይም ዜናችን የሚመለከተው ይሆናል። ፕሬዚደንቱ በአሸባሪዎች ጥቃት ተፈጽሞባቸዋል ተብሏል። ለአንድ ሳምንት ተሰውሮ የተፈታው በላይ በቀለ ወያ ታስሬበት አንድ ሳምንት የቆየሁበትን አካባቢ አላውቀውም ሲል ይፋ አድርጓል። እነዚህ በዕለቱ ዜናችን የሚዳሰሱ አበይት ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው የኬንያ ቆይታቸውን አጠናቀው ወደ ኢትዮጵያ ተመልሰዋል። በኬንያ ናይሮቢ የተካሄደው 39ኛው የምስራቅ አፍሪካ በይነ መንግስታት ባለስልጣን ኢጋድ አባል ሀገራት ርዕሳነ ብሔራትና መሪዎች ጉባኤ ልዩ ልዩ የጋራ ጉዳዮች ላይ የጋራ መግለጫ በማውጣትም ተጠናቋል። በጉባኤ ላይ የተካፈሉት ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ቆይታቸውን አጠናቀው ትላንት ምሽት ነበረ ወደ ኢትዮጵያ መመለሳቸውን የጠቅላይ ሚኒስትር ጽሕፈት ቤት ያስታወቀው። ጠቅላይ ሚኒስትሩ ወደ 4 ኪሎ ሲመለሱ የገጠማቸው ጉድ ግን ከእስከዛሬው የተለየ ነው ይላሉ ምንጮች። በስልጣን መባቻቸው ሰሞን ከሀገር በወጡ ጊዜ ወይ የንጹሃን ግድያ አሊያም ብጥብጥ ወይንም የታዋቂ ሰዎች መረሸን ደጋግሞ ያጋጥም ነበረ። ከዚያም የሚሰጡ አስተያየቶች አዲሱ መንግስት የደህንነት መዋቅሩን በሚገባ ስላልተቆጣጠረ፣ ከ25 ዓመታት በላይ በስልጣን የነበረው የወያኔ አገዛዝ በመላ ሀገሪቱ የደህንነት መዋቅሩ በእጁ ስር ስለነበረ የሚፈጸሙ አሻጥሮች ናቸው የሚል፣ የመንግስታቸው መንገድ የሚያስፈራቸው የውጭ ጠላቶች የሚያስሩት ወንጀል ነው በሚልም ማስተባበያ ይሰጥ ነበረ። ጠቅላይ ሚኒስትሩም ከውጭ ጉዟቸው ወደ ሀገር ውስጥ ሲገቡ ሀገር ተቃይሞ ብዙ ዘግናኝ ድርጊቶች ተፈጥረው የጠበቋቸው ጊዜ ጥቂት የሚባሉም አልነበሩም። የሰሞኑ ግጥምጥሞች ግን ከከዚህ ቀደሞቹ ይለያል። ምክንያቱ ደግሞ የጠቅላይ ሚኒስትሩ የቅርብ ሰዎች እጅግ በአደገኛ ወንጀል እርስ በርሳቸው እየተካሰሱ መገኘታቸው ነው። ጠቅላይ ሚኒስትር አብይ 4 ኪሎ ሲመለሱ የሰላም ሚኒስትር ዴታው ታዬ ደንዳና የኦሮሚያ ክልል መስተዳደር ከፍተኛ ባለስልጣናት እየተወነጃጀሉ፣ ከምዕራቡ ዓለም ወደ አዲስ አበባ ተመልሰው የብልጽግናን መንግስት ሲደግፍ የነበረው የምክር ቤት አባሉ ሃንጋሳ ኢብራሂም ደግሞ የክልሉ መንግስት መፍረስ አለበት፣ የኦሮሚያ ክልል መስተዳደር ሹማምንት ከወለጋው ተደጋጋሚ የዘር ጭፍጨፋ ጀርባ አሉበት፣ ይህም ሳይበቃቸው እርስዎን ሊበሉ እያንዣበቡ ነው የሚል ሀገርን ያነቃነቀ መልእክት ያሰራጭበት አጋጣሚ ነው። ጠቅላይ ሚኒስትሩ ናይሮቢ ደርሰው በተመለሱበት የአንድ ጀንበር ዕድሜ ራሳቸው በአንደበታቸው ያመኑት የቄለም ወለጋው ጭፍጨፋ የኦሮሚያ ክልል ባለስልጣናትን ዞሮ ዞሮ ያተራመሰ ጉድ ከበስተጀርባው ይዞ የመጣበት ነው። ከዚህ ቀደም በአንድ ቢሮ ላይ ሲሰሩ የነበሩት፣ በአንድ ወረቀት ላይ ሲፈርሙ የነበሩ የክልሉ ሹማምንት በዚያ ወቅት በንጹሐን ግድያ መጠየቅ አለባቸው በሚል እየተካሰሱ ይገኛሉ። አሁን ጥያቄው ጠቅላይ ሚኒስትር አብይ ይህንን ጉዳይ እንዴት ያደርጉታል የሚለው የበርካቶች ጥያቄ ሆኗል። በወለጋ የሚነገረውን ጅምላ ግድያ ለመግታት አሸባሪ ተብሎ የተፈረጀውን ኦነግ ሸኔ በወታደራዊ እርምጃ ለመደምሰስ ከሚደረገው ጥረት በዘለለ የፖለቲካ አመራሩ ላይ እርምጃ ይወስዳሉ ወይንስ የአንድ ሰሞን ግርግር ሆኖ ያልፋል የሚለው ወሳኝ አጠያቂ ጉዳይ ሆኗል። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይና በድርጅቱ ቀጣይ የትግል አቅጣጫ ያተኮረ መግለጫ ሰጥተዋል። በምዕራብና ምስራቅ ወለጋ በአማራ ብሔር ተወላጆች ላይ ተደጋጋሚ አሰቃቂ ጥቃት ተፈጽሟል ብሏል የአብን መግለጫ። ይህ ጥቃት በአማራ ሕዝብ ላይ ሲፈጸም አዲስ አይደለም፣ ይልቁንስ የተሳሳተው ትርክት አንዱ ቅርንጫፍ ነው ብሎታል አብን። አማራ ጠል ትርክት ከውጭም ከውስጥም ጠላት አፍርቶልናል። እናም በዚህ ደግሞ እየተጎዳ ያለው ምስኪኑ ራሱን መከላከል የማይችለው ሕዝብ ነው ብሎታል መግለጫው። የአሁኑን ጨምሮ ተከታታይ ችግሮችን ለማስቆም የሚመለከታቸው ሁሉ እጃቸውን ሊያስገቡ ይገባል ሲሉ የንቅናቄው ሊቀመንበር ዶክተር በለጠ ሞላ አሳስበዋል። በአማራ ሕዝብ ላይ እየተደረገ ያለውን ዘር የማጥፋት ጥቃት የሚመለከታቸው ሁሉ ሊያስቆሙት ይገባል ባይ ናቸው ዶክተር በለጠ። ፓርቲው በአማራ ሕዝብ ላይ እየተፈጸመ ያለው ስልታዊ ዘር ማጥፋት ነው ብሎ እንደሚያምንም በዚሁ መግለጫ ይፋ አድርገዋል። የአማራ ሕዝብ ተከታታይ ግድያ ግድ ሊለው የሚገባው የመንግስት መዋቅር ችላ ማለቱን እንዲያቆም፣ በአስቸኳይም ሕዝብን እንዲጠብቅ ሲልም አብን አሳስበዋል። ጥቃቱን እየተከታተለ እርምጃ ያልወሰደው መንግስት ይህንን ጥቃት እየሸፈኑ ያሉ እንደዚሁም ሕዝብን መጠበቅ ያለባቸው ከክልል እስከ ፌዴራል ቢሮዎች ተጠያቂ ናቸው ሲልም በመግለጫው አብራርተዋል። ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎች በጸጥታ አካልነት ተካተው ራሳቸውን እንዲጠብቁ የሚያስችል ስራ እንዲሰራም ነው ያለው። አጥቂዎች በግልጽ ፍርድ እንዲበየንባቸው፣ ይህን ችላ ያሉ እንዲባባሱ ያደረጉ ሚዲያዎች፣ ፖለቲከኞችና ግለሰቦችን መንግስት ተጠያቂ ያድርግ ብሏል የአብን መግለጫ። ፓርቲው የአስቸኳይ ጊዜ አዋጅና ብሔራዊ የሀዘን ቀን እንዲታወጅም ዛሬ በሰጠው መግለጫ ይፋ አድርጓል። አማራ የመጣበትን ችግር ለመመከት አንድነቱን ጠብቆ የመጣውን የዘር ማጥፋት ጥቃት እንዲከላከል መስራት አለበት ብሏል የአብን መግለጫ።
ዜናችን እንደቀጠለ ነው። ፕሬዚደንቱ በአሸባሪዎች ጥቃት ተፈጽሞባቸዋል ተብሏል። የናይጄሪያው ፕሬዚደንት ሙሐመዱ ቡሃሪ ልዩ ተሽከርካሪዎች በአሸባሪዎች ጥቃት እንደተፈጸመባቸው ተሰምተዋል። ጥቃቱ የተፈጸመው ቡሃሪ ወደ ሀገሪቱ ሰሜናዊ ክፍል ካስቲና ግዛት ዳውራ ከተማ በሙስሊም ማህበረሰቡ ዘንድ የሚከበረውን ሳላህ ክብረ በዓል ለመታደግ ከሚያደርጉት ጉዞ ጥቂት ሰዓታት ቀደም ብሎ ነው ተብሏል። ይህንን ጉዞ ለማሳለጥ ወደ ስፍራ ሲጓዙ የነበሩ የጸጥታ ቡድን አባላት፣ ፕሮቶኮልና የመገናኛ ብዙሃን ባለሙያዎች ቡድን ላይ ጥቃቱ መፈጸሙን የናይጄሪያው ፕሬዚደንት ጽህፈት ቤት አስታውቋል። መሽገው የነበሩ የታጣቂ ቡድን አባላት በእነዚህ ቡድን አባላት ላይ ጥቃት ከፍተው መጠነኛ ጉዳት አድርሰዋል። አሸባሪዎቹም በመከላከያ ሰራዊቱ በቂ የመልስ ምት ተሰጥቷቸዋል። ምንም እንኳን የመሐመድ ቡሃሪ ቢሮ ድርጊቱን አሳዛኝና ፈጽሞ ተቀባይነት የሌለው ነው ሲል ቢያወግዘውም። የነጻነት ስራዎች አቀንቃኝ የሆነው አርቲስት አበበ ካሴ ባልታወቀ ምክንያት ራሱንና ቤተሰቦቹን አጥፍቶ እንደተገኘ የዳንሻ ከተማ ፖሊስ ጽሕፈት ቤት አስታውቋል። ድምፃዊ አበበ ካሴ በትላንትናው ዕለት ከቀኑ 10 ሰዓት አካባቢ የቀድሞው የትዳር አጋሩ የነበረችው ወይዘሮ አረቂ ተከታይ፣ የ15 ዓመት ልጅ ህፃን ሰለሞን ታደሰ፣ የ20 ዓመት የራሱ ልጅ ወጣት የሻረግ አበበ ካሴና ራሱን ጨምሮ ባልታወቀ ምክንያት አጥፍቶ ተገኝቷል ተብሏል። የትዳር አጋሩ የነበረችው ወይዘሮ አረቂ በዳንሻ ከተማ ቤት በመከራየት በመጠጥ ሽያጭ ንግድ ተሰማርታ ትሰራ እንደነበረ ከስፍራው የሚወጡ መረጃዎች ያሳያሉ። ሟቹ አርቲስት አበበ ካሴ ወደ ስራ ቦታ ድረስ በመሄድ ደጋግሞ ወደ እጅ ስልኳ በመደወልም ባልተረጋጋ መንፈስ ሲያናግራት ነበርም ተብሏል። ትላንት ከቀኑ 10 ሰዓት አካባቢ ባለቤቱ የመከላከያ አባል የሆነውን ልጇን ጠይቃ ከተመለሰች በኋላ ድምፃዊ አበበ ከምትሰራበት ምግብ ቤት ድረስ በመሄድ ቤቱን በውስጥ በመስጋት የራሱንና የቤተሰቦቹን ሕይወት በራሱ መሳሪያ ተኩሶ እንዳጠፋ ነው የተሰማው። የተዘጋውን ቤት ፖሊሶች ሰብረው በመግባት አርቲስቱ ራሱንና ቤተሰቦቹ እንዳጠፋ፣ በእጁ ላይ ስታር ሽጉጥ እንደተገኘ፣ ምንም አይነት የጠላት እጅ እንደሌለበት የዳንሻ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት አረጋግጫለሁ ብሏል። የአርቲስት አበበ ካሴና ቤተሰቦቹ የቀብር ስነ ስርዓት በዚያው በዳንሻ ከተማ ቅዱስ ሚካኤል ቤተ ክርስቲያን እየተከናወነ እንደሚገኝ መረጃዎች ያሳያሉ። ለአንድ ሳምንት ያክል የገባበት ጠፍቶ የቆየው በላይ በቀለ ወያ የታሰርኩበትን አላውቀውም ነበር ሲል ለሪፖርተር ተናግረዋል። ባሳለፍነው ሳምንት ዕለተ ማክሰኞ ሰኔ 1 ቀን በተወለደበት ፈረንሳይ ሌጋሲዮን ሰፈር ምሳ እየበላ በነበረበት ጊዜ ሲቪል የለበሱ ሰዎች ለጥያቄ ትፈልጋለህ ብለው አፍነው እንደወሰዱት ነው ይፋ ያደረገው። ለአንድ ሳምንትም በማይታወቅ ቦታ አስረው እንዳቆዩት ገጣሚ በላይ በቀለ ወያ ለሪፖርተር በሰጠው ቃለ ምልልስ ይፋ አድርጓል። ከትናንት በስቲያ ዕለተ ሰኞ ምሽት ወደ 4 ሰዓት በተለምዶ ገላን እየተባለ ከሚጠራው አካባቢ የጸጥታ ኃይሎቹ እንደለቀቁት የገለጸው ገጣሚው በቆይታው ወቅት የተለየ ማሰቃየትንም ሆነ እንግልት እንዳልተፈጸመበት ነው ያስረዳው። ስለታሰረበት ሁኔታ ለሪፖርተር ያስረዳው ገጣሚ በላይ ባለስልጣናት በሚሄዱበት V8 እየተባለ በሚጠራ መኪና በመጡት ሰዎች ምሳ ከሚበላበት ቦታ ለጥያቄ ትፈለጋለህ ተብሎ መወሰዱን ገልጸዋል። መኪና ውስጥም ሆነ በወሰዱት እስር ቤት የፊት መከለያ ጭንብል አጥልቀው እንዳቆዩት ያስረዳው ገጣሚው ለመጸዳዳት ካልሆነ በስተቀረ መውጣት ሳይፈቀድለት በጨለማ ክፍል ውስጥ መቆየቱን ነው የተናገረው። ከቤተሰብም ሆነ ከማንም ጋር በስልክ እንድንገናኝ አልፈቀዱልኝም። ሲወስዱኝ ያዩ ሰዎች በመጠቆማቸው ይመስለኛል መታሰሬ የታወቀው ሲል ነው ያስረዳው። ስለተጠረጠረበት ወንጀል ወይንም ለእስራት ስላበቃው ምክንያት የጸጥታ ሰዎቹ ነግረውት እንደሆነ የተጠየቀው ገጣሚ በላይ ስለ ምርመራ ብዙ ማውራት እንደማይችል ተናግሯል። የራሳቸውን ጥያቄ ጠይቀውኛል፣ እኔም መልስን የምለውን መልሽላቸዋለሁ ሲል የተናገረው ገጣሚው በስተመጨረሻ በማያውቀው ሁኔታ ሰኞ ምሽት 4 ሰዓት አካባቢ ፊቱን ጭንብል በማልበስ በመኪና ወስደው ገላን በሚባል አካባቢ በማውረድ ፊትን ሳታዞር ቀጥ ብለህ ሂድ ከሚል ትዕዛዝ ጋር እንደለቀቁት አስረድተዋል። ሕገ መንግስት ባለበት ሀገር ሰውን አፍኖ ፊትን ሸፍኖ ባዶ ክፍል ውስጥ ለሳምንት ማስቀመጥ ተገቢ አይደለም ሲል የተናገረው በላይ ከእስር ከተፈታ በኋላ ቢረጋጉም ቤተሰቦቹና ወዳጅ ዘመዶቹ በከባድ ጭንቀትና ሐዘን ውስጥ መቆየታቸውን ነው ያስታወሰው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።